ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው ዛሬ በጣም ይጠቅማችኋል ያልኩትን አንድ application ይዤላችሁ መጥቻለሁ። እሱም ስለ Play Store ይሆናል ማለት ነው። Play Store አንዳንዴ download ስናደርግ በጣም search እያደረገ ያስቸግረናል። እሱን እንዴት ማስተካከል እንደምንችል የማሳያችሁ ይሆናል። በጣም ቀላል ነው። በቀላል መንገድ አሳያችኋለሁ ማለት ነው። አሁን ቀጥታ ወደ Play Store እንሄዳለን። Play Store ላይ ከሄደን በኋላ፣ Play Store ከገባን በኋላ ከላይ የራሳችን የ account ኣችን Google account ኣችን የእሷ ምልክት አለች ከላይ፣ እሷን አንዴ እንነካለን። ከዛ account ኣችን ላይ ገባን ማለት ነው። ከዛ የተለያዩ አማራጮች አሉ። እኛ ግን የምንፈልገው setting እንገባለን። Setting ገባን። ከዛ በኋላ ጀነራል አለ፣ network preference እና አሁን እኛ የምናየው ኔትወርክ ላይ ነው። ኔትወርክ የሚለውን አንዴ እንነካለን። ከዛ በኋላ ሁለተኛ ላይ ያለው app download የሚለውን አንዴ እንነካለን። ከዛ በኋላ ሶስት አይነት አማራጮች አሉ። Application ኑን download ስናደርገው በምን አይነት መልኩ ማውረድ እንዳለብን ነው የሚናገሩት። ጥቅማቸው እንደዛ ነው። እኛ ግን over any network የመጀመሪያውን አማራጭ እንመርጣለን። ቀጥለንም auto update የሚል አለ። እሱን አንዴ እንነካለን። ከዛ ልክ መጀመሪያ እንዳረግነው ሶስት አይነት አማራጮች አሉን። የመጀመሪያው እናደርገዋለን ማለት ነው። Okay፣ ሶስተኛው ላይ ደግሞ ምንም ችግር የለውም። ሶስተኛው ላይ እናደርገዋለን፣ ችግር የለውም። ያው play ሲያደርግልን በ data እና በዋይፋይ የሚለውን ነው። ሶስተኛውን እንመርጣለን። ከዛ ይህን ካደረግን በኋላ ቀጥታ እንወጣለን ማለት ነው። ከዚህ እንወጣለን። ወዴት እንሄዳለን ማለት ነው? ቀጥታ ወደ ስልካችን setting እንገባለን። ከዛ በኋላ setting ኣችን ከገባን በኋላ ወደ ታች አድርገን application በሚለው ላይ እንገባለን። Application ላይ ከገባን በኋላ search እያደረገ ነው አንዴ። አዎ፣ እንደነዚህ አይነት ብዙ application ኖች ይመጡልናል። እኛ ግን search በሚለው ላይ Google space Play Store የሚለው ከመጣልን፣ አዎ መጥቶልናል። እሱን አንዴ እንነካለን ማለት ነው። ከዛ ምንድነው የምናደርገው? Storage የሚል ይመጣልናል። Storage የሚለው ከመጣልን በኋላ እሱን ነክተን ከገባን በኋላ clear data የሚል አለ። Clear data ውን አንዴ እንነካለን። Okay እንለዋለን ማለት ነው። እንደዚህ ካልን በኋላ ድጋሚ ወደ ኋላ ተመልሰን የአሁኑ ቦታ ላይ ድጋሚ search ኡ ላይ Google service ብለን እንጽፋለን። Google Service መጥቶልናል ራሱ Google Play Service፣ እሱን አንዴ እንነካለን። በተመሳሳይ እንደዛውም storage በሚለው እንገባለን። Manage storage የሚል አለ። እንደዚህ ከመጣልን በኋላ clear all data የሚል አለ።